በኢትዮጵያ በሚዲያው ዘርፍ አንጋፋ ነው ኢቢሲ። የግል ባንክ ዘርፍን ቀድሞ ከተቀላቀሉ መካከል ደግሞ አዋሽ ባንክ ከቀዳሚዎቹ አንዱ ነው። አዋሽ ባንክ በሀገሪቱ ከ433 በላይ ቅርንጫፎች ያሉት ሲሆን ከ10 ሺህ በላይ ሰራተኞች አሉት። ከ25 ዓመታት በላይም ተሻግረዋል። ታዲያ አዋሽ ባንክና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። የአዋሽ ባንክ ዋና ስራ አስፈጻሚው አቶ ፀሐይ ሽፈራው ባንኩ ከኤቢሲ ጋር በጋራ መስራቱ ያለውን ዓለም አቀፍ ተወዳዳሪነት ለማሳደግ ያግዘዋል ብለዋል።
በ2025 አዋሽ ባንክ በአፍሪካ ደረጃ ካሉ ትላልቅ 10 ባንኮች ውስጥ፣ በተለይም በምስራቅ አፍሪካ ካሉት ውስጥ እናደርጋለን ብለን በጣም aggressively እየሰራ ያለ management ነው። ይሄን ደግሞ ማሳካት የምንችለው ጠንካራ የሆነ የሚዲያ outlet ከያዝን ብቻ ነው። ይሄ ኢትዮጵያ ውስጥ ደግሞ ማድረግ የሚችለው ኢቢሲ መሆኑን ምንም ጥርጥር የለንም።
የኤቢሲ ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ በበኩላቸው ኢቢሲ ከአዋሽ ባንክ ጋር በጋራ መስራቱ ሁለቱንም ተቋማት ተጠቃሚ እንደሚያደርግ ገልጸው ኢቢሲ በሀገር ኢኮኖሚ ላይ ያለውን ተሳትፎ ለማጠናከር ከአዋሽ ባንክ ጋር መስራቱ ያግዘዋል ብለዋል።
በጋራ አብረን ስንሰራ እናንተ የምትሰሩት ስራን ለሀገር ኢኮኖሚ፣ ለሀገር እድገት ነው ትልቁን ሚና የምትጫወቱትና አብረን በጋራ ለዚች ሀገር ትልቅ ነገር አስተዋጽኦ እናደርጋለን ብዬ አስባለሁ። የግሉ ሴክተር በሀገር ኢኮኖሚ ላይ አዎንታዊ ሚና እንዲጫወት መስራት ነው የሚሆነው። ስለዚህ ከዚህ አንጻር እኛም ይሄ ግንዛቤ ያለንና በዚህ ረገድ አብረን እንሰራለን ብዬ ነው ማስበው።
አዋሽ ባንክ በ2011 ዓ.ም ብቻ ከ3.3 ቢሊዮን ብር በላይ ትርፍ ከታክስ በፊት ማስመዝገብ ችሏል። አጠቃላይ የሀብት መጠኑም 80 ቢሊዮን ብር ደርሷል። የተቀማጭ ገንዘቡም በበጀት ዓመቱ ከ62 ቢሊዮን ብር በላይ ነበር። ታዲያ ከኤቢሲ ጋር መስራቱ ያለውን ምርትና አገልግሎት ለማስተዋወቅ እንደሚያግዘው ነው የባንኩ የ business banking ዳይሬክተሩ አቶ ተገኔ ተስፋዬ የሚገልጹት።
ኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር አብሮ መስራት ማለት የኢትዮጵያን ሕዝብ ከ90% በላይ ማግኘት ስለሆነ በሁሉም ሚዲያዎች፣ ባላችሁ ሚዲያዎች፣ በዲጂታል ሚዲያውም፣ በሬዲዮም፣ በቴሌቪዥንም ከኢቢሲ ጋር መስራት ምርቶቻችንንና አገልግሎቶቻችንን በቀላሉ ሕዝቡ እንዲያውቀው ለማድረግ ቀላል ስለሚያደርግልን መስራታችን ያስደስተናል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቴሌቪዥን፣ በሬዲዮ እንዲሁም በኦንላይን ዘርፍ ተደራሽነቱን እያሰፋ ያለ ተቋም ነው። የኢቢሲ የገበያ ልማት ስራ አስፈጻሚ አቶ ዮሴፍ ዮናስ ስምምነቱ ተቋማቱን ተጠቃሚ የሚያደርግ ነው ብለዋል።
ከኛ ጋር መስራቱ ያልደረሰበትንም ቦታ፣ ያልሰጠውን መረጃ ጭምር፣ ቀደም ሲል ያልሰጠውን፣ በየጊዜው value add የሚያደርጉን ቴክኖሎጂዎቻቸውን፣ በየጊዜው የሚጨምራቸውን ነገሮችን እነሱን ለ public ኩ ለመድረሻ ይሆንለታል፣ ያደርሳል ማለት ነው። የተፈራረምነው የጋራ ስምምነት ቀላል ተብሎ የሚታይ አይደለም።
አዋሽ ባንክና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣይም በጋራ እንደሚሰሩ ገልጸዋል።